በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደውል። ሐዘን ያጠቆረው ደስታ። ሌሊቱ ነግቶ ክርስቲያናዊ ኅብረታችን ደምቆ የእምነት አብነቶቻችንን መስታወት አድርገን ከነሱም አንዱ ነቢዩ ኤልያስ ከአምላካችን ጋር በጸሎት ሲገናኝ የነበረበትን ጠባብ ዋሻ ለማየት ናፈቅን። ቀኑ ደረሰና ጉዟችን ወደዚያ ሆነ። ከኢየሩሳሌም፣ ከቴል አቪቭ፣ ከናታንያና በሌሎችም የእስራኤል ከተሞች መኖሪያቸውን ያደረጉ ምዕመናን ገዳማቱ አባቶች እየተመሩም እየተማሩም ሰሜናዊቷ እስራኤል ቀርሜሎስ ደረስን።
ኤልያስ ካም በኋላ ወደ እግዚአብሔር ሲለምን ዝናብ እንዲወርድ አለ። እግዚአብሔርም ተነጋገረው፣ ዝናብ እንደሚወርድ ነገረው። ወዲያውኑ ምን አለው? አሽከሩን እስኪ ውጣ ወደዛ ሂድ አለው። ይኸው ወደዛ ወደ አፋፉ ነው። አሽከሩ እዛ ብቅ አለ። አንዲት ጥርኝ የምታህል ደመና ከዚህ ከባህሩ ላይ ውሃ ጠቅሳ ስትወጣ አየ። አያችሁ፣ ወደ ባህሩ ውጣ እኮ ነው ያለው። የእኛ ሊቃውንት የእኛ አባቶች ዛሬ ሳይንስ ያልደረሰበትን ዛሬ ሳይንሱ ደመና ከላይ ወርዶ ከባህር ውሃ ዘግኖ ወደ ላይ ወጥቶ ያፈሰዋል ነው አይደል? ትክክል ነው። ይህንን እና አባ ጊዮርጊስ በተነጊም ረቂቅ ዘያቁሮ ለማይ ያዐርጎ እምቀላይ ወያወርዶ እምሰማይ ብለዋል። ገና በ14ኛው መቶ ክፍለ ዘመን ሳይንሱ ሳይፈጠር ሳይኖር ደመናው ከውሃው ዘግኖ ወደ ላይ አውጥቶ እንደገና እንደሚያወርደው የእኛ ሊቃውንት ቀድመው የተረዱ ናቸው፣ ሳይንሱ ሳይደርስበት ማለት ነው። ስለዚህ ሂድ እስቲ አለው። በዛ ብቅ አለና ሲያይ ደመናዋ ወርዳ ከባህሩ ላይ ውሃ ጠልፋ ስትወጣ አየሁ። ይህን አየሁ አለው። አክዓብ ቶሎ በል ለሕዝቡ አዋጅ አውጅ፣ ወደ ቤታችሁ ግባ፣ ከፍተኛ ኃይለኛ ዝናብ ይዘንባል አለው ኤልያስ። ወዲያውኑ አክዓብና አሽከሮቹ ሕዝቡ ወደ የቤታቸው ሲገቡ ዶፍ ዝናብ ወረደ። ዕለቱን በታምራት ዘርተው ዕለቱን በቅሎ ዕለቱን አምርተው በሉ ነው የሚለው። አዎ የኤልያስ አምላክ ይህን አድርጓል። ኤልያስ ይህን ያደረገው የጸለየው እዚህ ዋሻ ውስጥ ነው። እዚህ ዋሻ ውስጥ ነው። እግዚአብሔርን የጠየቀው እዚህ ውስጥ ነው። አሁን እናንተ ስትመጡ እንደ ቱሪስት እንደ አልፎ ሂያጅ እንዳታስቡት። ኤልያስ የቆመበት ቦታ እንደምትቆሙ ማሰብ አለባችሁ በሕሊናችሁ። ኤልያስ ጸልዮ ዝናብ ያወረደበት ቦታ እንደቆማችሁ ማስተዋል ይገባል። ይሄ ቦታ የቅድስና የዛ ጻድቅ የዚያ ንጹሕ የእግዚአብሔር ነቢይ የነበረበት ቦታ እንደሆነ አስባችሁ እንግዲህ ወደ ውስጥ ስትገቡ ስትጸልዩ ድምፃችሁን አጥፍታችሁ ዋሻው ላይ ጸልዩ፣ የልባችሁን ተናገሩ።
ነቢዩ ኤልያስ ማን ነው? የስሙ ትርጓሜስ ምንድን ነው? ነቢዩ ለጸሎት ይህን ቦታ ስለምንስ መረጠ? ጥቂት እንመልከት። ነቢዩ ኤልያስ በገለዓድ አውራጃ በቴስብያ በእግዚአብሔር ትእዛዝና ሕግ ጸንተው ይኖሩ ከነበሩ ጻድቃን ወላጆች ከሌዊ ወገን ከሚሆን አባቱ ከኢያሴንዩ እና ከእናቱ ቶና ታኅሳስ 4 ቀን ተወለደ። ከተወለደ በስምንተኛው ቀን ሥርዓተ ግዝረቱ ሲፈጸምለት ስሙን ኤልያስ አሉት። ኤልያስ ማለት እግዚአብሔር አምላክ ነው የሚል ትርጉም አለው። በመጽሐፈ ገድሉ እንደተጠቀሰው ደግሞ የስሙ ትርጓሜ የወይራ ዘይት፣ የወይራ ተክል ማለት ነው። የወይራ ዘይት በጨለማ ሁሉ እንዲያበራ ኤልያስም ለእግዚአብሔር ቤት መብራት ነውና። እስራኤላውያን ሕገ እግዚአብሔርን በመጣስ ጣዖታትን በማምለክ ጨለማ በተዋጡ ጊዜ ነቢዩ ኤልያስ ደርሶ ሰማይን በመለጎም የምንጮችን ውሃ በማድረቅና ሌሎችንም ድንቅ ድንቅ ተአምራትን በማሳየት ልቦናቸውን ብሩህ አድርጎ ወደ አምልኮተ እግዚአብሔር መልሷቸዋልና።
እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ እንደሆነ እግዚአብሔር አምልኩ፣ በዓል አምላክ እንደሆነ ወይንም በዓልን ተከተሉ እንጂ በሁለት ፊት አምልኮት አትፈጽሙ ብሎ ገስጿቸዋል። ዕለት ዕለት እየተከታተለ ንጉሡና ንግሥቲቱ የሚያደርጉትን ይገስጻቸው ስለነበር ኤልዛቤል ምን አለች? አውቶቡስ የኛ ነው። ኤልዛቤል የዚህ ሰው ራሱ ከአንገቱ ላይ አያድርም፣ አንገቱን አስቆርጠዋለሁ አለች። ስለዚህ ልትገለው ስታስፈልገው እግዚአብሔር ነቢዩን ኤልያስን እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ ኤልዛቤል አንተን ልትገልህ እየፈለገች አንተ እንዴት አርፈህ ተቀምጠሃል? ሂድ ፈለገ ኮራት ብሎትኝ ወደ ፈለገ ኮራት ሂዷል።
አሁን ወደ ውስጥ ገብተን የነቢዩ ኤልያስ የጸሎት ቦታን እያየን ከበረከቱ እንሳተፍ።
የነቢዩ ኤልያስን አምላክ የምታመልክ ኦርቶዶክስ ተዋሕዶ፣ እግዚአብሔር የመረጠው ምርጥ አገልጋይ መሆኑን አምና የምትቀበል ኦርቶዶክስ ተዋሕዶ ምዕመኖቿ አምላከ ኤልያስ ሀገሬን ጠብቅ፣ የሀገሬን ሰቆቃ በቃ ብለው በአንድ ድምፅ ወደ እግዚአብሔር ለመኑ።
ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ።
የነቢያት አምላክ እግዚአብሔር በኢትዮጵያ እየፈሰሰ ያለውን የንጹሐኑን ደም እንዲያቆም ስሙን እየጠሩ ጮኹ። የመንፈሳዊ ጉዞውን ፍጹም ደስታ የቀማውም ይኸው የአገራችን ወቅታዊ ሁኔታን ሳይደብቁ ነገሩን።
ምህላውን ማድረግ ሁላችን ማልቀስ ነው። የድሮውን ኢትዮጵያ እንዲመልስልን እውነቴን ነው። በጣም ነው የሚያስለቅሰው። ዶሮ እንቁላል እየተወደደ የሰው ልጅ ሕፃን ትልቅ ሳንል እንደዚህ በቃ እየተቀጠፈ እንትን ሲል ደም በቃ በደም ጨቂታ ነው በቃ ምድራችንን እኔ የማስበው። እና እግዚአብሔር በቃችሁ ይበለን። በእውነት እዚች ቅዱስ ቦታ ያለነው ራሱ በቂ ነን ለኢትዮጵያ ለመጸለይ አንድ ልብ ሆነን። እውነቴን ነው። ቋንቋ እኮ ማለት ምንድን ነው? ቋንቋ እኮ መግባቢያ ነው። እና እዚህ መጥተን ዕብራይስጥ ለመድን አይደለ እንደ እኛ ፈረንጆች አይደለንም። ቋንቋ መግባቢያ ነው። እና ሰው እግዚአብሔር በአምሳሉ ነው የፈጠረን። አዳምና ሔዋን ነው የተፈጠሩት። ከዛ ነው እኛ እየተፈጠረን የመጣ ነው። እና ይህንን ነገር ስናስብ ቆም ብለን ማሰብ፣ ቋንቋውን ለገለል አድርገን ማለት ነው።
ህዝባችን ችግር ውስጥ ነው ያለው። በተለይ ደግሞ የአማራ ህዝብ በሄደበት ሁሉ እየተገደለ ነው። ባለበት ቦታ ሁሉ እየተደበደበ ነው። ባለበት ቦታ ሁሉ እየተፈናቀለ ነው። ንብረቱ እየወደመ ነው። ይሄን ችግር ለመፍታት መንግስት አለ ብለን እንዳናስብ መንግስት የመንግስትነት ተግባሩን ማስጠበቅ አልቻለም። ስለዚህ መንግስት የመንግስትነት ተግባሩን ቢያስጠብቅ ከመንግስት ጎን ሆነን መንግስትን መደገፍ እንዳለብን ይሰማኛል። አሁን ባለው ሁኔታ ግን መንግስት የራሱ የመንግስት ሰራተኞች፣ የራሱ የመንግስት አመራሮች፣ የመንግስት ካቢኔዎች ናቸው በሀገራችን ላይ ያለውን የህዝብ እልቂት እያካሄዱት ያሉት። ስለዚህ ይሄን ለማድረግ እኛ ቆርጠን ተዘጋጅተን ራሳችን ማስጠበቅ አለብን የሚል አስተያየት አለን። ራሳችን ማስጠበቅ አለብን ስንል በእኛ የሆነው ላይ በሌሎች ህዝቦች ላይ፣ በሌሎች ብሔር ብሔረሰቦች ላይ እንዳይፈጸም እኛ ራሳችን ተከላክለን መክተን ሌሎች ብሔር ብሔረሰቦችንም የነጻነት ተጠቃሚ በነጻ ከየትኛውም አቅጣጫ ተነስተው ከየትኛውም ቦታ ደርሰው ልማት አልምተው በሀገራቸው ላይ እንዲኖሩ የሚል አስተያየት አለኝ።
እጅጉን የከበደ ሕመም የሚሰማን ጊዜ፣ መሽቶ በነጋ ቁጥር ማን ምን ሆነ ሳይሆን ስንት ሰው ገደሉብን ብለን በሰቀቀን የምናሳልፋት ጊዜ፣ የሕፃናቱ፣ የእናቶች፣ የአባቶች የሰቆቃ ድምፅ በጆሮአችን ጭው እያለ እንቅልፍ ያጣንበት ጊዜ። አዎ፣ ይህ ጊዜ ክፉ ነውና አምላከ ኤልያስ ተራዳን የምዕመኑ የጋራ ጩኸት ነበር።
ለመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ መዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ መዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
በዘመነ ኦሪት ከነበሩት 15ቱ ነቢያት መካከል አንዱ ነቢዩ ኤልያስ በአካለ ሥጋ እያለ ከጌታችን ጋር በደብረ ታቦር የተነጋገረ ነቢይ፣ የጣዖታትን መሥዋዕት አፈራርሶ ለልዑል እግዚአብሔር እውነተኛ መሥዋዕትን ያሳረገ ካህን፣ ሥርዓተ ምንኩስናን የጀመረ ባህታዊ፣ ስለ እግዚአብሔር ለፍርድ መምጣት አስቀድሞ የሰበከ ነውና አምላከ ነቢዩ ኤልያስ በኢትዮጵያ እየሆነ ስላለው ስለ ምስኪኑ ሕፃናቱ ብለህ የፍረድላቸው ተማጽኖን አቅርቦ ምዕመኑ ሁለተኛውን የጉዞ ምዕራፍ ጀመረም። ከነቢዩ ኤልያስ ዋሻ በቅርብ ርቀት የሚገኘው እመቤታችን ውሃ ስትቀዳበት የነበረ ቅዱስ ስፍራ፣ ያ የተጠማን ውሻ በወርቅ ጫማዋ ቀድታ ያጠጣችበት ድንቅ ቦታ።
እመቤታችን ቅድስት ድንግል ማርያም በቤተ ዮሴፍ ስትኖር እንደ ሴቶች ሁሉ ውሃ ለመቅዳት ወደዚህ ቦታ መጥታ በውሃው አካባቢ እጅግ የተጠማ ውሻ አጠጣች። ከቀዳችውም ውሃ ከእንስራዋ ቀንሳ በጫማዋ የተጠማውን ውሻ አጠጣችው። በዚህ ጊዜ ነበር አምላክን እንደምትወልድ ለመጀመሪያ ጊዜ ብስራቱን የሰማችው። ከዚህ በኋላ ነገሩ ደንቋት ሰማይና ምድር የማይችሉትን አምላክ እንዴት እችላለሁ አለች። መልአኩም ለእግዚአብሔር የሚሳነው ነገር የለም አላት። እርሷ ግን ነገሩን በውስጧ እያመላለሰች ወደ ቤቷ ገብታ እንስራዋን አስቀምጣ ሳለች እንደገና አበሰራት። በናዝሬት ከተማ መካከል ከሚገኘው ምኩራብ ቤተ መቅደስ ገብታ ሐርና ወርቅ እያስማማች ስትፈትል ለሶስተኛ ጊዜ ትጸንሻለሽ ሲላት ለጌታዬ ለፈጣሪ እናት ለመሆን ካበቃኝ እንደተናገርከው ይሁንልኝ አለች። በዚህ ጊዜ ቃል ወልድ ኢየሱስ ክርስቶስ በማኅፀኗ አደረ። የእኛም መዳን ያኔ ተጀመረ። አሁንም በኢትዮጵያ መዳን እንዲሆንላት አባቶቻችንም ምዕመናንም ተመኝተዋል።
ከዚህ ከቅርብ ዘመን ወዲህ እግዚአብሔር በሀገራችን ያመጣው ክፉ ነገር አለ። ሰዎች እንደ በግ እየታረዱ ነው። በእሳት እየተቃጠሉ ነው። ብዙ ፈተና እየደረሰ ነው። ኢትዮጵያዊ ያልሆነ ጸባይ በአራቱም ማዕዘን ጥሩ አይደለም አሁን ያለው እና እስኪ እዚህ የተቀደሰው ቦታ ላይ ቁሙና ሁላችሁም ሕሊናችሁን ሰብስባችሁ የውስጥ የውስጥ የአንጀታችሁን ለእግዚአብሔር አመልክቱ።
በሚል ነው ገብቷል። ኢትዮጵያ ኢትዮጵያ ናት እና እኛ ለሀገራችን ማልቀስ፣ ለሀገራችን መጸለይ፣ የተወለዱት እንዲያድጉ የተዘራውም እንዲታጨድ መሆን ያለበት እኔ የማስበው እንደዛ ነው።
ኢትዮጵያ በቅኝ ግዛት እንዳትገዛ በጣም መስዋዕትነት ከፍለው ሀገራችን ነፃ ሀገር ሁና ነፃ ሕዝብ ሁነን እንድንንቀሳቀስ አድርገውናል። ለዚህ የከበረ ምስጋናን ላቀርብ እፈልጋለሁ። ከዛ ባሻገር አሁን በሀገራችን ላይ ያለው ከፍተኛ የሆነ የህዝብ እልቂት አለ።
በሀገራችን ያለውን የስደት፣ የመከራ፣ የጦርነት አምላካችን የምሕረቱን ልኮ ሁሉንም ወደ ልቦናው ተመልሶ የተሰደዱትን በየቤታቸው ገብተው የሞቱትን መንግሥተ ሰማያት አውርሶልን ከጊዜ ወዲህ ያለ ደግሞ አምላካችን ሰላም እንዲያደርግልን ክፎችንም ልቦና ሰጥቷቸው ንስሐ ገብተው ከሕዝባቸው ጋር በፍቅር እንዲኖሩ አምላካችን ፈቃድ ይሁንልን። ከቅዱስ ኤልያስ በረከትና ረድኤት ያሳድርብን። በዘመኑ የነበረውን መዓት ከአምላኩ ለምኖ ይቅርታ እንዳስባለ በሀገራችን ያለውን መዓትን ይቅርታን ጠይቆልን ሀገራችን ሰላም እንዲያደርግልን እኛንም መልካም ዜና እንድንሰማ አምላካችን ፈቃድ ይሁንልን።
አሁን እመቤታችንን ይጠብቃት ወደ ነበረው ወደ ቅዱስ ዮሴፍ ዋሻ እንግባ።
የቅዱስ ዮሴፍ የእመቤታችን ረድኤት በረከት አይለየን። ፈጣሪያችንን በረድኤት ይጠብቀን፣ ሰላም ቀን ያውለን። ህዝቡ እንዲከመጣ ይኸው እንዳያችሁ ዛሬ ወደ አራት አባቶች ነው ያለነው። በእያንዳንዱ አውቶቡስ አባት አለ፣ የሚባርክ፣ ጸሎት የሚያደርግ፣ የሚያስተምር አባቶች አሉ። እግዚአብሔር የተመሰገነ ይሁን። በሁሉም አውቶቡሶች በአንደኛው በአምስቱም አውቶቡሶች አባቶች አሉና ይሄ ትልቅ የተሳካ ነው። ህዝቡ በዚሁ አይነት የሚቀጥል ከሆነ ስብከተ ወንጌሉ ከዚህም በላይ ተዘጋጅቶ ለማገልገል ዝግጁ ነው። ዋናው እንግዲህ ይሄ ስብከተ ወንጌሉ የተቋቋመውም ለህዝቡ ነው፣ ህዝቡን ለማገልገል ነው። ህዝቡ መገልገሉን ከቻለበት ስብከተ ወንጌሉ ለማገልገል ዝግጁ ነው ብዬ አስባለሁ።
እንግዲህ የዛሬ ጉዞ በጣም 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 የተለየ ነበረ። ሁልጊዜም እንመጣለን። የዛሬ ደግሞ ለየት የሚያደርገው በአራት አባቶች ታጅበን ነው። በትምህርት እያንዳንዱ አውቶቡስ ራሱን የቻለ አባት በትምህርት እየታነጽን እንደገና ናዝሬት፣ እንደገና ደግሞ ቃና ዘገሊላ፣ እንደገና ብዙ ጉዞዎቹን በእውነት በደስታ፣ በዝማሬ፣ በእልልታ እኔ እንጃ የተወለድኩበትን ቀን ነው በቃ የመሰለኝ። በእውነት እኔ እንደ ዛሬ ተደስቼም ሁሌ ራስ ምታት ምናምን ነበረኝ። የዛሬ ድካምም ራሱ የለም። 2 ዓመት አልጋ ላይ ነበርኩ ወገቤን እያመመኝ ያ ሁሉ ቀርቷል። በጣም በደስታ ቅዱሳኖች ቦታ ላይ አባ ገብረ ኪዳን በቃ ፍትፍት አድርገው ነው ያጎረሱን። በቃ ልክ በፊልም እንደምናየው ነው፣ በቃላት ብቻ ሳይሆን በእውነት እኔ በብዙ ቦታ ላይ እያለቀስኩና ውስጤ በጣም እየተንቀጠቀጠ ነው የነበረው። የተባረከ የተቀደሰ እንትን ነበረ። በቃ ለየት ያለ ነው የዛሬ፣ እኔ የተለየ ነው። በቃ ቃናም በብዛት መተናል።
ናዝሬትም እንደዛው ሄደናል። ግን የዛሬ የተለየ ቀን ነው። በቃ ራሱ መንፈስ ቅዱስ የወረደበት፣ እንደገናም ደግሞ እግዚአብሔር ራሱ አግዞናል። ዛሬ ፀሐዩ ሙቀቱ አንዴ ዳመናማ አንዴ ነፋሻማ እያደረገ በጣም በጣም ህዝቡን በጣም ስነ ስርዓት አለው። በጣም ደስ የሚል።
ዛሬ ጉዟችን በኢየሩሳሌም ስብከተ ወንጌል አማካኝነት የተዘጋጀው ፕሮግራም የተለያዩ ቦታዎችን ለመጎብኘት ችለናል፣ ጎብኝተናል። እጅግ በጣም ደስ የሚል ነገር ነው። በመጽሐፍ ቅዱስ ስንሰማው የነበረውን ነገር በአካል ተገኝተን በቦታው ላይ አይተናል፣ ጎብኝተናል። የሆነው ሁሉ ተአምሩ እጅግ በጣም ደስ የሚል ነው፣ ያምራል። ወደፊት በዚህ መልኩ መቀጠል አለበት። እጅግ በጣም ደግሞ ሳላመሰግንም አላልፈው አባቶቻችን በጣም መስዋዕት እየከፈሉ እነዚህን ታሪካዊ ቦታዎች እግዚአብሔር ስንት ታሪክ የፈጸመበትን ቦታ እነሱም እግዚአብሔርን ወክለው ማለት ይቻላል እየተዘዋወሩ ቦታዎቹን አስጎብኝተውናል። ለእነሱ እግዚአብሔር ያክብርልኝ።
ይህን ሁሉ ቅዱሳን ቦታዎች ረገጥን፣ ዳሰስን፣ መጽሐፍ ቅዱስ ላይ ያነበብነውን አየን፣ አሸተትን። በመጨረሻም ወደ በርተሎሜዎስ ሀገር ጌታችን ውሃውን ወደ ወይን ወደ ቀየረበት ቅዱስ ስፍራ ቃና ዘገሊላ ተጓዝን። ጌታችን በእመቤታችን አማላጅነት ተንጠፍጥፎ አልቆ የነበረውን ወይን ሞልቶ አጣፍጦም ሰጣቸው። የእኛንም የተንጠፈጠፈ ተስፋችንን በብሩህ ይቀይርልን፣ በደማቁ ያስቀጥልልን። በሐዘን የደማውን ልባችንን በሐሴት ይተካልን። ለቀጣዩ ጉዞ ተስፋ አድርገን የሞት ዜና የማንሰማበትን አየር ናፍቀን በደመቀው መንፈሳዊ ጉዞአችን ሐዘን አጥልቆብን ጀመርን፣ እንዲህም ጨረስን። እግዚአብሔር በፍጹም ደስታ ሆነን ሐዘን ባላጠቆረው ልብ መንፈሳዊነታችንን የምናጠናክርበትን ጊዜ ያምጣልን እያልን የዛሬን በዚህ እናብቃ። እግዚአብሔር የሀገራችንን የጨለማ ዘመን ገፎ ይጣልልን፣ የብርሃኑንም ዘመን ፈጥኖ ያምጣልን። አሜን። ደውል።